ሶስዬ ከዚህ በኋላ መኖር አልፈልግም፣ ራሴን አጠፋለሁኝ። አንተ ለቤት ሰራተኛ ብለህ እኔን እንዴት ትሰርበኛለህ? እንዴት ክብሬን ዝቅ ታደርገዋለህኝ በሰው ፊት? ስለዚህ በቃኝ አለች። በቲሸርት እንደ ሰው ልጅ የሚታነቀው ማለት ነው። ከተነቁ አይቀር በገመድ በሲማጎ ነው፣ በሲማጎ ነው። በደንብ እንዳቅሽ ከፈለግሽ በሲማጎ ነው ማነቅ እንጂ ማለት ነው የኔ ውድ ነገር። ሆይ ጉድ! ለምን ትናገረኛለህ እንዴ? ጽናትም እኮ የሰው ልጅ እኮ ናት። የሰው ልጅ ማለት ነው። ያውም ጽናት ረጋ ያለች፣ ደርበብ ያለች፣ ጨዋ፣ እንዲሁም ደግሞ መልከ መልካም፣ ለሰው አሳቢ፣ ቅን፣ ለአባቷን ለማሳከም ብላ ለመለወጥ የመጣች እኮ እንቁ ነች የኔ ውድ ነገር ማለት ነው። ኧረ ተይ ሶስዬ ተይ፣ እንደው ያንቺ አሜሪካ እንደው ምን አስተምሮሽ ነው የመጣሽው ማለት ነው የኔ ውድ ነገር እንዴ! ኧረ ተይ ሶሲ ተይ፣ እንደው ቅብጥናም ቢሉት እኮ በልክ ነው፣ የእውነት በልክ ነው ማለት ነው። እንዴ ሶሲ ያበዛሽው የእውነት አሁንስ እንደወረረረ ናሆሚ እኮ ያለው እውነት ነው። ሂጂ በጓሮ በኩል ይሻልሻል እንጂ እዚህ ያው ለታይታ ነው እና እንትናን ኪራዬ ያው ሚስኪን ስለሆነ እሱን ለማታለል እና እሱን እንደወዳት ስለፈለገች ነው። በነገራችን ላይ እንግዲህ የሶሲ ጉድ ወጥቷል። ሶስዬ ሱሰኛ ነች እና ከሱስ ለመውጣት ነው ወደ ሀገሯ የመጣችው። እሱም ኪሩቤል እንዳላቅቃት ከኪሩቤል ጋር አሪፍ ጊዜ አሳልፈው ከሱሷም እንድትወጣ ነበረ። ነገር ግን ነገሩ ወዲያ ወዲህ ሆኖ ኪሩቤልን በግድ በውዴታ ካልፈለክ በግድ እሰራልሃለሁኝ ብለዋለች ማለት ነው። ልትስመው ትንሽ ጠጋ እንዳለች የፈረደባት ጽናት እየሄደች እራት ብሉ ልትላቸው ማለት ነው። ሂጂ ውጪ፣ ሂጂ ውጪ፣ ምን አመጣሽ አሁን እዚህ ብላ አመናጭቃ አስወጣቻት። ኪራዬ ደግሞ ታይ እንደዚህ አትቅረብኝ ታይ አላት። ምን ችግር አለው ወንድሜ አይደለም ወንድሜ አይደለህ እንዴ? እኔ የሚገርመኝ ሶስዬ፣ ታዲያ ወንድምና እህት ይሳሳሙ ያለው ህግ ማን ነው? አረ የኔ ቆንጆ ታይ አንቺ እኮ ከንፈሩን ነው ልስሚው የነበረው ጉንጩን እንኳ አይደለም። ሲጀመር የሰው ላይ 18 ዓመት ከሞላው በኋላ ወንድና ሴትም ቢሆን ኧረ ነውር ነው። ታይ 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 ሶሲ ታይ እንዴ! ኧረ የእውነት እንደው ክብር የሚባል ነገር አለ። እንደው እኛ በቤቲ ስንበሳጭ አንዴ ቤቲ ትሻላለች በስሙ። ያው ቤቲ እኮ አግባኝ ነው እንጂ ሳመኝ ትላለች አትልም። ኧረ ሳመኝ እኮ አትልም፣ አትላላጥም። አግባኝ እንጋባ፣ እኔ በቃ ጓደኞቼ ሁሉ አገቡ፣ እናቴም አግባ አግቢ አግቢ እያለች እየረበሸችኝ ነው። ስለዚህ መጋባት አለብን ነው ያለችው እንጂ እንዴ ሶሲ እንደዚህ ይሄኛውን እናድርግ አላለችም። ሰላም ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ ጽናት ድራማ ዛሬ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው ውዶቼ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን ውዶቼ። እና እውነት ለመናገር ክሩቤል አሁን በጣም ችግር ውስጥ ነው ያለው። ቤትዬም አልረዳው ብላለች፣ ሶስዬም አልረዳው ብላለች። ወይ ጉድ ጉድ እኮ ነው። ጽናትዬም አሁንማ በቃ እሱ የሁሉም ሁሉም ሰዎች ሲያናዱት ያንን ንዴቱን የሚያበርደው እኔ ላይ ሆኖ እኔ ላይ ነው። ምግብ ብሰጣ ብሰጣት አልጠግብ አለች ሶሲን። እኔ ከ kitchen መውጣት እንኳ አልቻልኩም፣ ዘና ማለት እንኳ አልቻልኩም፣ በጣም ተቸግሬያለሁኝ። በዛ ላይ ጸባይዋ አለች። ጸባይዋን በፍጹም አልቻልኩትም። የቤቲ ቅናት ደግሞ አያድረስ ነው አያድረስ። ሂጂ ሂጂ፣ ተሸጎጭ ተሸጎጭ ብለህ ብለህ ደግሞ ከሰራተኛ ምክር ፈለግኮይ፣ ከሰራተኛ ጋር ማውራት ፈለግኮይ። ኧረ ተው ኪራ ተው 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 ተው፣ ምን ሆነህ ነው እያለች ነው። ወይ ቤቲ አንዴ ቤቲ አንዴ ሶሲ እንደ ወዲያ ገባን እኮ ውዶች፣ ያር እንደ ወዲያ ገባን። የእውነት እምላችሁ እንደው እኔ እንደው ከጽናት ውጭ ተው ኪራዬ፣ ልቡ እኮ ከጽናት ውጭ አይመታም። ግን እሱ ግራ ገብቶኛል። እንዴ ኪራ ቆፍጠን በልና ነገራት። በቃ ያሳለፍነው አሪፍ ጊዜ ነበረ፣ ነገር ግን አሁን በቃኝ፣ ልቤ ሸፍቶብኛል፣ ወደ ጽናት በልና ተገላገል። ልነግራትን ነበር ብሎ መታ። እኔ እኮ አንተን በጣም ነው የምወድህ፣ በጣም ነው የማፈቅርህ። እኔ አንተን ስላፈቅርኩኝ ምን አይነት ኃጢአት ነው የገባሁት ፈጣሪ ሆይ እያለች ስላለች ብቻ አይደለም። ይህ እኮ ፍቅር በግዴታና ፍቅር በይሉንታ አይሆንም ኪራዬ ማለት ነው። አንተ እኮ አሁን ይሉንታ ይዞህ ነው እንጂ አፍቅርሃት አይደለም። ቤቴን ግን ይሉንታ ይዞሃል። እንደዚህ ብላ መታ አንተ ጋር ስትናገር አንተ ይሉንታ ያዘህ ማለት ነው። So ስላሳለፍከው ጊዜ መልካም ነገሮች አስባችሁ ብትለያዩ ጥሩ ነው። ቤታም በቃ ከዚህ በኋላ ኑሮዋን እንድትኖር፣ ለእናት አግብታም እናቷን እንድታስደስት፣ አንድ ቀን አስደስትሻለሁ አልክ። መች ነው የምታስደስታት ኪራ? ተው እንጂ ኪራዬ፣ ምን ነው አሁን ጽናት ነፍሰ ጡር ስትሆን ነው እንደምታስደስታት? ወይስ አንድ ቀን ተነስቶብህ ጽናትን ስትስም ነው surprise የምታረጋት? ተው እንጂ ተው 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 ኪራ ተው። በሌላ በኩል እንግዲህ ኪራዬ ከጽናትን ነይ ነይ ጽናትዬ ነይ እዚህ ቁጭ በይ አላት። አይ ቁሜ አውራኝ፣ ምንድን ፈልገህ ነው? ምንድን ነው ንገረኝ ስትለው አይ ነይ አጠገቤ ቁጭ በይ ብሎ ቁጭ አደረጋትና እኔ ጽናትዬ ከአንቺ ምክር እፈልጋለሁኝ። ስለዚህ እባክሽን ምክር ስጭኝ፣ ምክንያቱም ግራ ገብቶኛል። በዚህ በኩል ሶሲ አለች፣ በጣም እያስቸገረች ነው፣ በጣም ግራ ገብቶኛል። በሌላ በኩል ደግሞ ቤቲ፣ ስለዚህ እስኪ ሀሳብ ስጭኝ፣ አንቺ በኔ ቦታ ብትሆኝ ምን ታደርጊ ነበር ብሎ ጠየቃት። ቆይ እኔ ከ kitchen ወጥቼ፣ እኔ ከቤት ሰራተኛ ወጥቼ እንደ ማን ሁኜ ወይስ ደግሞ እንደ ክሩቤል ነፃነት ያለው ቤቱ የኔ ሆኖ እንደ ማን ሁኜ? አንቺ ትቀልጃለሽ አይደል? አሁን ንገሪኝ ይልቅ ጽናት አላት። እኔ በእርግጥ ልቤን ነው የምከተለው። ስለዚህ እንዳንተ ነፃነት ካለኝ ልቤ የሚለኝም በሙሉ አደርጋለሁኝ አለችው። ከዛ ቤቲ ቀጭቋ እያለች መጣች። እኔ እኮ ግርም የሚለኝ ግን የአፏ style ማለት ነው። ይሄ እኒህ ያለ ጉንጮቿን የምታደርገው style ደግነቱ ስሜ ሲጠራ እመጣለሁኝ። ደግሞ ምን እያደረግሽ ነው ሽጉጥ ብለሽ አለቻት ጽናትን። በሂጂ ቦታሽ እኮ እዚህ አይደለም አለቻት። ሆ አለች። እንደዛ አይደለም ልክ አይደለሽም አለቻት። አሁን ሂጅልኝ ሂጅልኝ አለች። ከዛ እሱ ቆይ አንቺ ግን ቤቲ አላት። ቆይ አንቺ ግን በቃ ወንድና ሴት ሁሉ ያወራ ሁሉ ሌላ ወሬ እያወራ ነው የሚመስልሽ ለምንድን ነው? ለምን በዚህ ልክ ብሎ ጠየቃት ማለት ነው። ቆይ አንተ ግን እኔ አላሳዝንህም? እኔ አንተን ማፍቀሬ፣ እኔ አንተን መውደዴ እኔ አላሳዝንህም? ሁሉን ነገር ለሷ ደግሞ እሷስ ለምንድን ነው የምታማከራት? ለሰራተኛ ማማከር እኔ የት ሂጄ? ኧረ ተው እሺ። አሁን ለምን መጣሽ? አሁን እንጋባ እንጋባ ነው የምልክ። ምክንያቱም እናቴም ስወጣ ስገባ አግቢ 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 እያለችኝ ነው። አንተም ደግሞ ይቅርታዬን ከፈለክ፣ ይቅርታ እንዳደርግልህ ከፈለክ አግባኝና መወሰን አለብን፣ እንደ ትልቅ ሰው እንነጋገር አለችው ማለት ነው። ምክንያቱም ክሩቤል ደግሞ ይቅርታ ጠይቋት ነበረ ያው ሶስና ባደረገችው ቲክቶክ ላይ በለቀቀችው ቪዲዮ ማለት ነው። እና እንዴ ይሄማ በጣም ከባድ ጥያቄ ነው፣ እንዴት በዚህ ልክ አላት። ከባድ አይደለም መወሰን አለብን እኛ ትልልቆች ነን አለችው። እሱ ግን መወሰን አልቻለም ማለት ነው። እሷም ፈጣሪ ሆይ እንዴት በዚህ ልክ እንዴት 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 እያለች ነው። እኔ እዚህ ላይ ክሩቤል በቃ ወስነህ ተናገር፣ ይበቃሃል፣ የእውነት ይበቃሃል ማለት ነው እንዴ አሁን እኮ አስብ፣ ሶስት ሴት እኮ ነው ጭንቅላትህን የሞላው። እናም ወስን በቃ ቤት እንደማታፈቅራት ታውቃለህ። ነገር ግን ለምንድን ነው የማትወስነው? አሁንማ በህልም እየመጣ ሁሉ ታስጨንቀኛለች አለ። እውነቱን እኮ ነው። በህልሙ መታ በቃ ክሩቤል ካሁን በኋላ እኔ አንተን ላስደስትህ አልችልም ኪራዬ በቃ ቻው ብላ ስትሄድ እሱ እጇን እንቅ አድርጓል። በቃ እንደ ቀፊኛ ለማለት ነው። ለካ ማንና ያለው ጽናትን አስቡ እንግዲህ የሚያልመው ጽናትን ነው። ወይኔ ይሄ ልጅ ጨልሏል ማለት ነው አለች። እና በሌላ በኩል እንግዲህ kitchen መታ የችው ሶሲ እየቀረጸቻት ነበረ ጽናትን ምግብ ስትሰራ እዩት፣ ምግብ እየተሰራ ኢትዮጵያ ደግነቱ አሁን ከአመድ ወጥተዋል ይቺ ሰራተኛ እያለች ስትቀርጽ፣ እሷ ደግሞ አትቅረጪ ነው የምልሽ፣ እባክሽ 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 አለቻት። ከዛም በኋላ መጣ ማለት ነው ኪራ። እንዴ ምን እያደረግሽ ነው? ምን እያደረግሽ ነው አለት። እኔ አትቅረጭኝ ብላት ተመልከት ኪሩቤል እየቀረጸችኝ ነው ኪራ አለችው። ከዛ ታያላልኩሽም ይሄን ስልክ እየቀረች በየቦታው ታያላልኩሽም ብሎ ስልኩን ንጥቅ አደረገና አጠፋባት ማለት ነው። ከዛ ተቆጥታ ሄደች። እባክሽ ጽናት ትንሽ ታግሽኝ፣ ትንሽ ትንሽ ምንም ብትል ምንም በቃ በትዕግስት አናግሪያት ብሎ ሄደ። ከዛ በኋላ ጽናትዬ በጣም እያለቀሰች ነበር። ምሩ መጣች። ምን ሆነሽ ነው ጽናት የምታለቅሽው? ምን ሆነሽ ነው አለቻት። ይሄ ክሩቤል ነዋ፣ በቃ ይሄ ልጅቷ ነዋ። ቻያት ቻያት፣ እኔ እስከ መቼ ልቻል? ሆዷን ነው አልቻልኳት። በቃ ስወጣም ስገባ መብላት ነው። እኔም ከ kitchen አልወጣም፣ እሰራለሁ፣ ትበላለች፣ እሰራለሁ፣ ትበላለች። በቃ እኔ በጣም ነው የሰለቸኝ ኑሮ ኑሮ ስልችት ብሎኛል ብላ አለቀሰች ማለት ነው። ታውቂው የለ ክሩቤል እኮ በጣም የዋህ ነው። በጣም እኮ እንደ ሕፃን ልጅ ነው። ስለዚህ አንቺ ያልተረዳሽው ማን ሊረዳው ነው እንዴ? ጽናትዬ በቃ ይዞሽ ብላ እቅፍ አደረገቻት። አንቺ ግን ምን ሆነሽ ነው ዛሬ አለቻት። በጣም የደበረሽ ትመስያለሽ አለች። ያው አለ አይደል እኔ ልቅስ እንደ እህት ልምከርሽ፣ በቃ አናግሪው ናሆሜን። አንቺ እኮ የሚረዳሽ አለ፣ እኔ ያለሁ አይደል የማይረዳኝ ምንም ብል እንኳ ስሜቴን እንኳ አውጥቼ ብናገር የሚቀልድብኝ እንዴ ምን ለማለት ፈልገሽ ነው አለቻት። ምሩ ማለት ነው። አይ ምንም ማለት ፈልጌ አይደለም፣ የማወራው ስለ አንቺና ስለ ናሆሜ ነው። ስለዚህ ሁሉንም ነገር ንገሪው እንደምታፈቅሪው፣ ነገር ግን ደግሞ እሱን መጉዳት እንደማትፈልግ ይሄን ሁሉ ያለውን ነገር በሙሉ ብትነግሪው የተሻለ ነው፣ ይረዳሻል ናሆሜ አለቻት ማለት ነው። ከዛ እሺ ምናምን ብላ ዝም አለች። ከዛ ቁጭ ብላ ነበር ምሩዬ። ናሆሜ ደግሞ አረረ ተውሽኝ፣ እንዴት ነሽ? ደህና ነሽ? የደበረሽ ትመስላለሽ፣ ነይ ወጣ እንበልና walk እናድርግ ሲላት፣ አይ ናሆሜ እኔ እኮ ሲደብረኝ ዝም ማለት ነው የምፈልገው፣ በቃ የሆነ ጸጥ ያለ ቦታ ሂጅ ዝም ማለት ነው የምፈልገው አለችው ማለት ነው። ከዛ በኋላ በቃ እንደዛ ከሆነ ታዲያ ለምንድን ነው እኔ ደበርኩሽ እንዴ? አይ እንደዛ ማለት አይደለም እና እልቅስ አንተ ስራው እንዴት እየሄደልህ ነው አለችው። ስራው እባክሽ አሪፍ ነው፣ ያው በት በት እያለ ነው እንግዲህ መጨረሻውን አናውቅም እንጂ አላት ማለት ነው። ከዛ አንተስ እዛም እዛም በት በት እያልክ ትሰራለህ ምናምን አለች እና በውስጡ አወራች። እንዴ ለምን አንቺ ስራ ጀምሪም ታዲያ ለምንድነው እንደዚህ የምትሆኚው ምሩ አላት። ያ አለ አይደል እንዴ ታዲያ ምን ችግር አለው? እቤት ቁጭ ተብሎ እኮ በ social media ብዙ ነገር ይሰራል። ደግሞ እኔ ብዙ ጀለሶች ስላሉኝ በቃ ከእነሱ ጋር አገናኝሻለሁ አላት። አይ ስላሰብክልኝ በጣም አመሰግናለሁ ናሆሚ፣ ግን አልፈልግም አለች ምሩዬ ማለት ነው። እንደኔ እንደኔ ምሩዬ እባክሽ ፍቅርሽን ግለጭለትና በቃ ፍቅራችሁን አጣጥሙ። ፈጣሪ ያለ ቀን አንቺንም ወሰደሽ እሱንም ወሰደሽ። በቃ እውነት አንዳንዴ ትውስታ አሪፍ ነገር ነው። በትውስታ ትኖራላችሁ ማለት ነው። የእውነት እኔ ምሩዬ በጣም እያሳዘነችኝ ነው። በሌላ በኩል እንግዲህ ሶሲ እሷ ለወንድምነት ሳይሆን የምትፈልገው ለፍቅረኝነት ነው። በፍቅር ካልፈለክ አስገድጄ እንደምፈልገው ነው የማደርግህ፣ እኔ ሶሲ አይደለሁም ብላለች ማለት ነው። ይቺ ጠጋ ጠጋ እቃ ለማንሳት ነው። ቤቲ እንግዲህ ልትከረበች ነው በስተመጨረሻው። የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ እስከምንገናኝ ቸርቸር።